ደህና ናችሁ ሆይ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ የተከልነውን አትክልት ለምግብነትም ለጌጥም ለመዋቢያም ምናምን የሚሆነው አሉ። እሱን ላሳያችሁ ነው። አብራችሁን እንደምትቆዩ ተስፋ እናደርጋለን። መልካም ቆይታ። ፎሶሊያ እለቅማለሁኝ ዛሬ። በጣም ቀላል ተክል ነው፣ ቶሎ ነው የሚያፈራው። በወር ውስጥ ነው እንደዚህ የሆነልን። ዛሬ እሱን የምሰበስብበት ቀን ነው። ላሳያችሁ። አያችኋት? Dwarf የሚባል አጫጭሮቹ ፎሶሊያ ናቸው። እንደዚህ አፍርቶልናል። እሱን እለቃቅማለሁኝ። ሁለት መቀስ ነው የያዝኩት። አንድ ሳር እንደዚህ የምቆርጥበት፣ አንድ ደግሞ ፎሶሊያዎቹን የምለቅምበት ማለት ነው። እንደዚህ እየአሳደግን የጠፋ ነው። ሁልጊዜ ጠፋን እያልን እንመለሳለን። አያችሁት? ደስ ይላል ከግቢ ውስጥ እንደዚህ መልቀም። ሌላም አትክልቶች አሉ፣ አሳያችኋለሁኝ። እዚህ ጋር ከቲማቲማችን ፊት ለፊት እንደዚህ የጃፓን አበባዎች አሉ። Pollinate ለማድረግ እንደምታዩት ንቦች ምናምን ስለሚመጡ እንደዚህ ከፊት ለፊቱ አድርገናል። ቲማቲማችን ብዙም አልደረሰም፣ ግን አሳያችኋለሁኝ። እዚህ ጋር ትንሽ ቀላ ብለዋል እንደምታዩት፣ ግን በጣም ብዙ ፍሬ አፍርቶልናል። ብዙም ሙቀት አይደለም በዚህ በጋ፣ ግን እግዚአብሔር ይመስገን። እዚህ ጋር እንደምታዩት ትልልቅ ቲማቲም አለ። የተለያየ አይነት ቲማቲሞች ነው የተከልነው። ጫካ ሆኗል። እንግዲህ እነዚህ የመጀመሪያ የምንቆርጣቸው ቲማቲሞች ናቸው። የጎረቤት ድመት፣ Hey ሜክ፣ አያችሁት? የጎረቤት ድመት እኛ ግቢ በጣም ነው የሚመጡት ምግብ ስለምናደርግላቸው። እኛም ሁለት ድመቶች አሉን። Say hi, hi። እንግዲህ እነዚህ ናቸው የመጀመሪያዎቹ። እንዳልኳችሁ ማጠባችን አይቀርም። እንደዚህ ደርሰውልናል። ዛሬ እሮብ ነው፣ ሰላጣ እንበላበታለን ብለናል። ደስ ይላል ግቢ ውስጥ እንደዚህ አትክልት ተክላችሁ ሲያፈራ። ከቲማቲሞቹ አጠገብም እንደዚህ እንጆሪ ተክለናል። ትላንትና ስለቆረጥን ብዙም የለም፣ ግን እያፈሩልን ነው። እነዚህ ያሉ ኢንስታግራም ላይ ያላችሁ እንግዲህ አይታችሁታል። ብዙ አፍርቶ ቆርጬ ነበረ። It's beautiful this one. ለእናንተ ነው፣ የልብ ቅርጽ ይመስላል። እዚህ ጋር ደግሞ ሌላ ትንንሾቹ እንጆሪዎች ናቸው። ወደ ማታ አካባቢ ቆርጣቸዋለሁኝ። እችኛዋ ደርሳለች። አጠብ አድርጌ በላታለሁኝ። Beautiful። እንግዲህ እዚህ ጋር እንደምታዩት አብዛኛውን ይሄ መደዳውን ቲማቲም፣ እንጆሪዎች እና ይሄ አበባዎች ነው የተከለው። እንደወስዶ ፈልጓል መሰለኝ ይሄ ድመት። እነሱና ያሉት። ከዚህ ቀጥሎ ደግሞ እንትን አሳያችኋለሁኝ፣ ለመድኃኒትነት የሚጠቅሙ ቅጠሎች ምናምን የተከልናቸው አሉ። እዚህ ጋር እነዚህ ሚጥሚጣ ተክለናል። በደንብ አፍርቷል። መቼ ዕለት ቆርጠን በምንድን ነው የሚባለው በቲማቲም ቁርጥ እንዴት እንደሚያቃጥል፣ በጣም ነው የሚጣፍጡት። አሁን ደግሞ እዛ ጋር አሳያችኋለሁ ሌላ። Say hi። ይሄ እንደምታዩት ትልቅ የዛፍ የሆነው የሱፍ አበባ ነው። እንደዚህ አድጓል። በመደዳ ተክለነዋል። የሆነ ቦታ አፍርቶ አይቻለሁኝ። እዚህ ጋር ሰሞኑን መከፈቱ አይቀርም። የሱፍ አበባ ነው። ያው ግንዱን በኋላ ላይ ሲደርቅ አሳያችኋለሁ ለምን እንደምንጠቀምበት። ይሄ fruit ነው ተብሏል፣ ግን እስካሁን አላፈራም። ሲያፈራ እናሳያችኋለን። ሌላ በተጨማሪ እዚህ ጋር ጎመን አለን። በጣም ነው የተጠቀምነው በዚህ አመት ይህንን ጎመን። ፐርሲሎችም አሉ፣ ሌላ ቦታ አሳያችኋለሁ። Fountain ም አድርገናል ለወፎች ምናምን፣ ግቢያችን ውስጥ የወፍ ምግብ ስለምናደርግ እዚህ ጋር መጥተው ውሃም ይጠጣሉ። ለእኛም ደስ ይላል። እዚህ ጋር ያው ላይን ደስ እንደሚል ከቤት ስንወጣ ይሄን ነው ፊት ለፊት መጀመሪያ የምናየው። እንደዚህ አበባ አድርገናል። በጣም ነው የሚያምረው አይደለ? ንገሩን እንደሚያምርና እንደማያምር። ሌላ ደግሞ እንትን አሳያችኋለሁ፣ እነ parsley ምናምን የተከልናቸውን። እዚህ ጋር lavender አለ። ለውበት ያልኳችሁ ቅድም ይሄንን ነው። በሚገርም ሁኔታ አንድ ተክለው ይሄንን የሚያክል ይወጣልን። በጣም ንቦች ይወዱታል። ንቦች በጣም አስፈላጊ ናቸው ታውቃላችሁ። ይሄ ለሽታ በጣም ልብስ ውስጥ እናደርገዋለን። ቅባት ሰራበታለሁኝ ለሚሸጥ ማለት ነው። እንደዚሁም ይሄንን እየቆረጥን እንደ ጌጥ እያደረግን ይሄንን እንሸጣለን። ትንሽ ቆይቶ ካፈራ በኋላ እዚህ ጋር ይሄ ፐርሰሜሎ የምንለው ሀገር ቤት አድጎ አድጎ አበባ አብቅሏል። ዘሮችን ስለምንፈልግ ነው እንደዚህ የተው ነው። እዚህ ጋር ዘሮች አሉ። ሲያድግ እንትን እንላለን፣ እንቆርጠዋለን። ይሄ ደግሞ የሎሚ thyme ነው፣ ጦስኝ የምንለው ኢትዮጵያ ማለት ነው። እና በአረንጓዴና በነጩ ሙሉን በአረንጓዴውም አለ። ይሄ ለሻይነት የምንጠቀመው ነው። ሙሉ ለሙሉ ጣዕሙ እንደ ሎሚ ነው የሚሆነው እና ደስ ይላል ሲጠጣ። እዚህ ጋር ናና አለን፣ መሬቶች ላይም አለን። እዚህ ጋር ለብቻ በእቃችኛዋን flavor ስለፈለግን አስቀምጠናት ነው። በጣም ደስ ይላል። ይሄኛው ጣዕሙ የተለያየ ነው። ይሄ ምን እንደሆነ ብነግራችሁ ይገርማችኋል። ጥቁር አዝሙድ ማለት ነው። አበባ ሲያፈካ ለሚቀጥለው አሳያችኋለሁ። ይሄ አበባው አድጎ ከረገፈ በኋላ ውስጡ ዘር አለ። ሌላ ቦታ ስላለኝ ውስጡ ቆይ እዚህ ጋር እንደውም ካለ ዘር አሳያችኋለሁ። ይሄ ነጩ ወደ ጥቁርነት ሲቀየር ዘር ነው የሚሆነው። እዛ ጋር ፈልጌ አሳያችኋለሁኝ። እዚህ ጋር በጣም ለመድኃኒትነት የሚጠቅም oregano ይባላል። አብዛኛውን የለመድነው ፒዛ ላይ ከላይ ጣል አድርገን ምናምን መብላት ነው። ተፈልቶም ይጠጣል። ለብዙ አይነት መድኃኒትነት ይጠቀሙታል። እንደውም አሁን ሀገር ቤት ላይ በጣም እየተፈለገ ያለ አትክልት ነው። አበባ እንደዚህ አፍርቷል። አበባው እንትን ካደገ፣ አበባው ከረገፈች በኋላ ዘር ስለሚተካልን ነው እንደዚህ የተው ነው። እዚህ ጋር parsley አለ። መሬት ላይም ቅድም ከጎመኖቹ አጠገብ የተከልናቸው አለ። እንደዚህ እያደረግን እንግዲህ በጋዎቹን እያሳለፍን ነው ያለ ነው ከእግዚአብሔር ጋር። Hey! እዛ ጋር ቅድም አሳያችኋለሁ ያልኳችሁ የጥቁር አዝሙድ አበባ በነገራችን ላይ ይሄን ነው የሚመስለው። በተለያየ color ይወጣል። ነጭ አለ፣ ሮዝ አለ። እኛ ይሄኛው ነው ያለን። እንትን አበቦቹ ረግፈው እንትን ሲሉ እንደምታዩት ጥቁር አዝሙዱ እንደዚህ ነው የሚሆነው ውስጡ ማለት ነው። ያው እንደ አበባ ዘር ነው እዚህ የሚሸጠው። የጃፓን አበባ ተብሎ ደባልቀውት ነው የሚሸጡት። ባዶውንም ማግኘት ትችላላችሁ ዘሮቹ እንደዚህ። እኛ እዚህ ጋር በትነዋለሁኝ። ለሚቀጥለው አመት በራሱ ያድጋል። እንግዲህ በትንሹ ጓሯችንን አሳይተናችኋል። እኛ ምግብ የምንተክልበት አብሶ ለምግብነት እንደ ጎመን፣ ፎሶሊያ፣ ካሮትም አለን። ለሌላ ለሰላጣ፣ ፍጅል ምናምን የሚባሉ ሌላ ጊዜ እየሰራሁኝ ምግብ ወይንም ሰላጣ ምናምን አሳያችኋለሁኝ። እንደዚህ ውጭ ሀገር ላይ ሆናችሁ ግቢ ያላችሁ በተቻላችሁ አቅም ጊዜ ካላችሁ እንደዚህ ለምግብነት የሚሆን ነገር ትከሉ። ሱፐር ማርኬት ምናምን የምንገዛቸውን ምግቦች ታውቁታላችሁ፣ በኬሚካል በጣም የበዛበት ነው። እንደዚህ ግን ቤታችሁ ከተከላችሁ ግቢያችሁ ውስጥ ያው organic ነው። እናንተም የተከላችሁት ደግሞ አድጎ ልክ ለምግብነት ሲቀርብና ስትበሉት እግዚአብሔርን በጣም ነው የምታመሰግኑት፣ ምን ያህል ተፈጥሮ እንደሰጠን። ይሄ ድመት እኔ እንደወስዶ ፈልጓል መሰለኝ። ሁለት አሉ፣ ሶስተኛም አልጨምርም። ቤቱ ነው የሚተረማመሰው። እና በተረፈ ለሚቀጥለው ደግሞ ወይ በሆነ ቪዲዮ ብቅ እንላለን። ባላችሁበት ሰላም፣ ጤና፣ ፍቅር እንመኝላችኋለን። ሰላም።